አድርገህ ስትመልስ ይህን ይመስላል።
እሺ፣ እድሉን መጀመሪያ ስለሰጣችሁኝ በጣም አመሰግናለሁ። እንግዲህ እኔ ዮናስ ኃይሉ እባላለሁ። ሰዓሊ ዮናስ ኃይሉ የስነ ጥበብ መምህርና ሰዓሊ ነኝ።
በቅድሚያ እንኳን ደስ አለህ ይስሐቅ።
እሺ፣ አመሰግናለሁ።
እስቲ ራስህን በደንብ አስተዋውቅልኝ።
እሺ፣ ይስሐቅ ሳህል ይባላለሁ።
እሺ ይስሐቅ፣ እንዴት ነው ወደ art ስራ ውስጥ የገባው? አጀማመርህን ግለጽልኝ። ትውልድህ ምንህን እስቲ ግለጽ አድርገህ ስለ ራስህ ንገረኝ።
ያው እንደ ማንኛውም ሕፃን ያው ተወልጄ ያደግኩት ሰንጋተራ አካባቢ ነው። ከዛ በኋላ ወደ art ኡ የገባሁት የ art አጎቴ ስዕል ይሰራ ነበረ። ከዛ እሱን በማየት ወደ art ኡ ገባሁኝ ማለት ነው።
ስነ ጥበብ አዲስ አበባ ዩኒቨርሲቲ School of Architecture የኪነ ህንፃ ትምህርት ቤት አስተምር ነበር። እንዲሁም School of Journalism አስተምር ነበር ማለት ነው።
እሺ፣ ወደ ስዕል አገባብህ ምን ይመስላል?
የስዕል አገባቢ እንግዲህ ጥሩ የሆነ ቤተሰብ ስለነበረኝ ወደ ስዕል ለመግባት በጣም ቀለል ብሎልኛል ለእኔ ማለት ነው። ቤተሰቦቼም ስነ ጥበብን በጣም የሚያደንቁ ስለነበሩ ስዕል ውስጥ ስገባ እጅጉን አበረታተውኝ ነበርና ለእኔ ጥሩ ጅምር ነበረ።
ከ2002 ነው የተመረቅኩት ከተፈሪ መኮንን።
ተፈሪ መኮንን።
አዎ።
ከዛስ ምን አይነት የትኞቹን ስራዎች አቀረብክ?
አዎ፣ ከዛ በኋላ ልክ ማስተማርን የጀመርኩት ከ KG ጀምሮ እስከ ሁለተኛ ክፍል art አስተምር ነበር። 5 ዓመት አስተምሬያለሁ። ከዛ የሚሰሩት ነገር ሳበኝና ወደዚህ የአሳሳል ዘይቤ መጣው ማለት ነው፣ ወደ ልጆቹ።
ወደ ህፃናት የልጆች ስዕል ላይ ማለት ነው።
አዎ አዎ።
በጣም በነገሮች ላይ እጅጉን እስከዛሬ ካቀረብኳቸው ወደ 24 ኤግዚቢሽኖች አቅርቤያለሁ። ካቀረብኳቸው ኤግዚቢሽኖች እጅጉኑ ለእኔም ለህይወቴ መሰረት የጣለና ጥሩ በጣም የምለው ኤግዚቢሽን ነበረና እንግዲህ በ12 ዓመቴ ነው፣ no፣ በ11 ዓመቴ ነው።
በስንት ዓመትህ ነው?
12 ዓመት በሚመጣው የቤተልሔም ትምህርት ቤት 25ኛ ዓመት ሳዘጋጅ ነው። ይሄኛው ምንድን ነው እንግዲህ የ cultural exchange በጣሊያን Cultural Institute የጣሊያን ማዕከልና በትምህርት ቤታችን ተካሄደና ከነዛ ውስጥ አሸናፊ ነበርኩ እና አሌሳንድሮ ሩጌራ ከሚባል ታዋቂ የጣሊያን የስዕል ጥበበኛ ጋር አብሬ ነበር ያዘጋጀሁት በ11 ዓመቴ እና ለእኔ በጣም ትልቅ opportunity መሰረት የጣለ ወደፊት ትልቅ ሰዓሊ ሆኜ ትልቅ እንትኖችን አዘጋጃለሁ፣ ኤግዚቢሽን አዘጋጃለሁ እና የሰጠኝ መጽሐፍ እስከ ዛሬ አለ፣ የፍሎረንስን መጽሐፍ። እና አሁንም ሁልጊዜም በጣም በልጅነት የምናሳልፈው memory በጣም እንትን ነው።
ምንድን ነበር የዛኔ ያቀረብከው ስዕል የሚገልጽ
የዛን ያቀረብኩት እንግዲህ የኢትዮጵያ ብቻ የሚገኙ የዱር እንስሳትና አዕዋፍ ላይ ነው ያቀረብኩት ማለት ነው።
ትኩረት አድርገህ የሰራኸው? Okay፣ ስለ ልጆች ስዕል እስቲ ጥቂት በለን። ምንድን ነው የልጆች ስዕል ከአዋቂዎች የሚለይበት?
እሺ፣ የልጆች ስዕል ቀለሙ fresh ነው ማለት primary color ነው። ሰማያዊ፣ ቢጫ፣ ቀይ ማለት ነው። እነሱን አቀላቅለን ነው ብዙ ቀለም የምናገኘው። የልጆች ላይ ግን ራሱኑ ነው የምንጠቀመው። ስዕል ላይ ስትማሪ ግን ራሱን መጠቀም አትችይም። ቢጫውን ቢጫ መቀባት አትችይም። ህፃናት ግን አንድ color ካላቸው እሱን ይቀባሉ። እሱ ስሜት እንዲመጣ ቢጫውን ቢጫ እያረኩኝ ነው የምቀባው።
አሁን አዲስ ዘመን የሚል ስራ አቅርበሃል ከጓደኛ ጋር። እስቲ ምንድን ነው አዲስ ዘመን ብላችሁ መግለጽ የፈለጋችሁት?
አዎ፣ እንግዲህ ይሄ አዲስ ዘመን የሚባለው ሀሳብ ሲመጣ ከጓደኛዬ ይስሐቅ ሳሌ ጋር ሆነን በየጊዜው እንነጋገር ነበርና አሁን ሀገራችን ያለችበት በጣም ደስ የሚል አስተሳሰብ አለ። በጣም ብዙ ሰዎች የራሳቸው ሚና እየተጫወቱ ነው እና ይሄ ደስ ይላል። እኛም የራሳችንን ሚና መጫወት አለብን ብለን አሰብን። እንግዲህ እነ ዶክተር ምህረት ደበበ በ mindset ላይ የራሳቸውን አስተሳሰብ ብሩህነትና አስተሳሰብ ላይ ከፍተኛ ተጽዕኖ እየፈጠሩ ነው። የሰዓሊያን ማህበር፣ በኢትዮጵያ ሰዓሊያን ማህበር እንደዚሁ የራሱን አሻራ እየጣለ ነውና ለምን እኛም የራሳችንን የሚናችንን ማድረግ ያለብንን ብለን እናወራ ነበር በተደጋጋሚና ይህንን opportunity ስናገኝ አዲስ ዘመን የሚለውን ሀሳብ ወደ ስዕል አውደ ርዕይ ለወጥነው ማለት ነው። እና
በቀጣይ በቅርቡ የምታቀርበው ሌላ ስራ አለ ወይስ ይህንኑ ስራ ወደ ሌሎች አካባቢዎች በመውሰድ ተደራሽ?
አይ፣ በቅርቡ እንግዲህ ሶስት ስራ አቀርባለሁ። ሶስት የተለያየ አሁን ዘመናት ወይንም seasons፣ ወራት ወይንም seasons የሚል አንድ የስዕል ኤግዚቢሽን አለኝ። እዚህ ላይ እንግዲህ ሙሉ ለሙሉ ኢትዮጵያ ውስጥ ያሉትን የተለያዩ ወራትን represent ለማድረግ ነው፣ ከመስከረም ጀምሮ እስከ ነሐሴ እስከ ጳጉሜ ድረስ። እና እንደዚሁ በፍሎረንስ ከተማ፣ በጣሊያን ፍሎረንስ ከተማ ደግሞ ኢትዮጵያዊነት የሚል አንድ ሌላ የስዕል አውደ ርዕይ አለና በየጊዜው አዳዲስ ኤግዚቢሽን ሳቀርብ አዳዲስ ሀሳቦች እና አዳዲስ ይዘት ያላቸው የስነ ጥበብ እይታዎችን ነው ማቀርበው ማለት ነው።
መቼ ነው የሚቀርቡት እነዚህ?
እነዚህ እንግዲህ አሁን ወደ ኤፕሪል አካባቢ ይቀርባሉ ማለት ነው።
ዛሬ እዚህ አዲስ ዘመን በሚል ከአጋር ጋር ያቀረብከው የስዕል ኤግዚቢሽን አለ በፈንድቃ ባህል ማዕከል። ምንድን ነው እስኪ ማስተላለፍም መግለጽ የፈለግከው?
ስለ አዲስ አስተሳሰብና art ኡ ይለያል ብዬ አስባለሁ። አዲስ ነገር ነው ይዤ የቀረብኩትና ልክ አዲስ ዓመት ላይ ትምህርት ቤት ይገባሉ፣ አዲስ ዘመን ላይ አበቦች ይፈነዳሉና ህፃናት እንደ አበቦች ናቸው እና እሱን ለማገናኘት ነው።
ያንን ነው ለመግለጽ የፈለግከው።
አዎ። እሺ እሺ እሺ።
አመሰግናለሁ ስለነበረን ቆይታ።
እንግዲህ በመጀመሪያ ማመስገን የምፈልገው እናንተን በጣም አድርጌ ማመስገን እፈልጋለሁ። በጣም በተጠባበበ ጊዜ መታችሁ ይሄንን የስዕል አውደ ርዕይ ስለታደማችሁ። እንግዲህ ሚዲያም በጣም ለስነ ጥበብ እድገት አንዱ ትልቁ የሆነው ሚና የሚጫወተው ሚዲያ ነው። ሚዲያ ማህበረሰብን ከማንቃት ጀምሮ አዳዲስ አስተሳሰብ ላይ አዳዲስ ለውጥ ላይ መፍጠር ስለሚችል እናንተን ከልብ አድርጌ አመሰግናለሁ። እንግዲህ ይሄ የስዕል አውደ ርዕይ ከ January 18 እስከ February 4 ድረስ ለ25 ለ26 ቀናት ይቀርባል ማለት ነው። ከሰዓት ጀምሮ እስከ ሌሊቱ 9 ሰዓት ድረስ ይቀርባል። ስለዚህ ለተመልካቾቼ እንግዲህ በአክብሮት እጋብዛለሁ። በጣም አድርጌ አመሰግናለሁ።
That's interesting. Where did you learn? Where?
ወይም የተማርኩት art school
Yet, Here in Addis.
አይን አዲስ አበባ።
What's your name?
ይስሐቅ፣ አይዛክ፣ ይስሐቅ in Amharic and Bible name Isaac.
Isaac. The son of Abraham.
አብርሃም, yeah.
ይሄ ብቻ
ይሄ ብቻ ይሄ የጓደኛዬ።
ይሄ